እስካሁንም ህወሓት በአፋር ላይ እያደረገው ያለውን ጦርነት በዝምታ የተመለከት ነው ግጭት ላለማባባስ ነው ብለዋል።
በየትኛውም ጊዜ ያልታሰበ ጥቃት ለመፈጸምና ወደ ኤርትራም ወደ ወልቃይት አካባቢም ዝግጅት እያደረጉ መሆናቸውን ነው መረጃዎች ያሳያሉ።
ህዳሴው ግድብ ሰራተኞች ላይ ጥቃት ተከፍቶ ብዙዎች ተጎድተዋል። ይህንን ጥቃት የከፈቱት
ራያ ሐዋላ የሚባል ነገር ሳይጀመር አይቀርም የሚል ነገር ነው የነገሩን። ምንድነው እዚህ ከመሀል ሀገር ብር በጣም
ድርድር እየተከናወነ ስለመሆኑ ከተለያዩ ወገኖች ነው እየተሰማ ያለው።
ከደደቢት አቅጣጫ አሻግረው ገዳሙ ውስጥ ሰፍረዋል የሚል መረጃ ነው ያለው። ገዳሙ ውስጥ ያሉ የቁም እንስሳትንም እንደዚሁ እየዘረፉ ነው።
አድሏዊ በሆነ መልኩ እስር እንዲሁም ደግሞ ድብደባ ተኩሰውብናል የሚላሉ ተማሪዎች። አሁን ባለው ሁኔታ ኪዳነ ምሕረት የሚባል ቤተክርስቲያን ተጠልለን እንገኛለን። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት ዝግጅታችን ጀምሯል። በዚህ ዝግጅታችን ሰሞኑን መረጃዎችን እንዳስለመድናችሁ አልሰጠናችሁም፣ ውይይቶችን እያደረግን ነበር። በዚህ መርሃ ግብር ግን የኢትዮ ኒውስ ነጻ አንደበት መረጃዎችን ወደ እናንተ እናደርሳለን። ከሰሞኑ በተለያዩ የሀገሪቱ አካባቢዎች ያሉ መረጃዎችን እናካፍላችኋለን። የነጻ አንደበት መረጃዎችን እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። አብራችሁን ቆዩ። በለጠ ጤና ይስጥልኝ። ያው መረጃዎችን አስለምደናል። በሰሞኑ መረጃዎችን እየሰጠን አልነበርም። በዋናነት ሰብሰብ አድርገን በዛሬው ዕለት ከሰሞኑ ያሉ አዳዲስ መረጃዎችን እናካፍላችኋለን። በአንተ በኩል ያሉ መረጃዎችን ለተመልካቾች ያደርስልን።
መልካም አመሰግናለሁ። በላይ እንግዲህ እንደተባለው በተለይ ብዙ የአድማጭ ተመልካቾቻችንም ጭምር እንግዲህ በሩሲያና በዩክሬን ጦርነት መሀል ነው መሰለኝ ያሉት። ከዛ አንጻር ህወሓትም እያደረገ ያለው መጠነ ሰፊ ዝግጅት አስመልክቶ ሊታሰብበት የሚገባ ነው። እሱን የተመለከቱ መረጃዎች አሉን። ከዚህ አንጻር እንግዲህ ወደ ዋልድባም፣ አዳርቃይም፣ ወልቃይትም፣ ራያም እንዲሁም ደግሞ አፋር አካባቢ መረጃዎች አሉን። በጥቅሉ እንግዲህ የህወሓት በትግራይ ውስጥ አሁን እያደረገ ነው ይህን በዚህ አጭር ጊዜ ከሚለው አንጻር ከኤርትራ በኩል የኤርትራ መረጃ ሰዎች ደርሶናል ባሉት መሰረት እስከ ግማሽ ሚሊዮን የሚደርስ ታጣቂዎችን በአደረጃጀት በወታደራዊ አደረጃጀት በክፍለ ጦር፣ በብርጌድ፣ በሻምበል እንዲህ እንዲህ በመሳሰሉ ነገሮች ሳያደራጅ አይቀርም የሚል ነገር አለ። ቁጥሩ እንግዲህ ከግማሽ ሚሊዮን እስከ 750 ሺህ ሊገመት ይችላል ብለዋል። ይሄ አደረጃጀት የተሰራለት ታጣቂ ነው እና በዚህ ልክ ነው ዝግጅት እያደረጉ ያሉት። አምስት ማሰልጠኛ ጣቢያዎች ላይ በውል ወታደራዊ ስልጠና ያጠናቀቁ በርካታ ታጣቂዎችም መመረቃቸውን ነው በዚህ የካቲት ወር መጨረሻ መረጃዎች የሚያመላክቱት። ከዛ አንጻር እንግዲህ አሁንም በየትኛውም ጊዜ ያልታሰበ ጥቃት ለመፈጸም እና ወደ ኤርትራም ወደ ወልቃይት አካባቢም ዝግጅት እያደረጉ መሆናቸውን ነው መረጃዎች ያሳያሉ እየተባለው በላይ ያው በተደጋጋሚ ሲባል የነበረ ቢሆንም ግን አሁን ግን የእርሻ ጊዜ ከመድረሱ በፊት የሚል ዝግጅት ጭምር እና ባለፈው ሳምንት የወልቃይት እና አካባቢው ላይ ወደ ሁመራ አካባቢ ኖሮ የነበሩ የትግራይ ባለሀብቶች እንግዲህ ከትግራይ መጥተው እዛ ሲያርሱ የነበሩትን ሰብስበው የእርሻ ጊዜ እንደርሳለን አይነት ነገር እያሉ መሆናቸው ነው። ይሄ ከሽሬ አካባቢ ነው እየተሰማው። ይሄ የትግራይ አካባቢ ያለው መረጃ ይሄንን ሲመስል በዋናነት ሁለት ቦታዎች ላይ ደግሞ በተደጋጋሚ ስልጠና የሚሰጡባቸውም ከዚህ እንግዲህ ከተከዜ ማዶ ጭምር መኖራቸውን ነው። እንግዲህ ምን ዋስትና አግኝተው እንደሆነ እንግዲህ የሚታይ ነገር ነው የሚሆነው። ከዚህ ወደዚህ ማይጸብሪ አካባቢና ወደ ዋልድባ ገዳም ሸለቋማ ቦታዎች ላይ በተከታታይ ወታደራዊ ስልጠናዎች ይሰጣሉ የሚል መረጃም አብሮ ደርሶናል። ከዛ ውጭ እንግዲህ ስምሪታቸውንም ስንመለከት በተለይ በዚህ በአዳርቃይ በኩል ይሄ ከሐዋዛ ወደ ጃናሞራ ሰሞኑን ይህንን አካባቢ እያባተሩ መሆናቸውን ነው እየሰማ ነው። ይሄ ቡያ፣ ማይላሃም፣ እምባ ማድሪ፣ ማይተክሊት፣ አዷፋሪ፣ መድፍ ጨምሮ ሌሎች አካባቢዎች ላይም መድፍን ጨምሮ ሌሎች ከባድና ቀላል የጦር መሳሪያዎችንም ሰሞኑን ቦታ ቦታ እያስያዙ ነው የሚል መረጃ ነው የደረሰን። በላይ እንደው አድማጭ ተመልካቾቻችን መረጃውን በውል እንዲረዱት ይሄ ለየካቲት 11 ከተባለው ዝግጅት እንደገና ሰሞኑን ደግሞ አዲስ የሆነ መሆኑን እንዲረዱት ነው። በተለይ ይሄ እንስያ ወንዝና ወደ በር ማርያም እንዝ መገናኛ ተብሎ የሚጠራው አካባቢ ይሄ መዶማምር ተብሎ የሚጠራው ቦታ ላይ በቋሚነት ከትግራይ ጭምር ታጣቂዎችን እያመጡ እያሰለጠኑ ነው የሚል መረጃ አለ። አዳርቃይ አካባቢ ያለው ነገር እንግዲህ ከስልጠና ስምሪት ይህንን ሲመስል በአዲስ በተለይ ወደ ገዳሙ አካባቢ ሰሞኑን አዳዲስ ቦታዎችን ተቆጣጥረዋል። ዋሻዎች አሉ፣ በጣም በርካታ ዋሻዎች አሉ ተብሎ ነው የተነገረን። እንግዲህ በተለይ ዋልድባ ውስጥ ካሉት ዋሻዎች መካከል ይሄ ማይስሬ፣ አባነጻ ተራራ፣ ጦጢት፣ ጻዳማይ፣ ስፍራ ንግስት የሚባሉት ዋሻዎች ውስጥ በርካታ ታጣቂዎችን ከደደቢት አቅጣጫ አሻግረው ገዳሙ ውስጥ ሰፍረዋል የሚል መረጃ ነው ያለው። ገዳሙ ውስጥ ያሉ የቁም እንስሳትንም እንደዚሁ እየዘረፉ ነው። ለጭነት ያገለግሉናል ያሏቸውንም የገዳሙንም የጋማ ከብቶች ለመጓጓዣ የሚያገለግሉ እንደ አህያ የመሳሰሉትንም እየዘረፉ ነው። በተለይ ይሄ ማይተክሊት የሚባል ቦታ ላይ በርካታ ሰዎች ከላይ ከአዳርቃይም ጭምር ከተለያየም ቦታ የያዟቸው ሰዎች ጉድጓድ ውስጥ አስረው ይገኛሉ። እዚሁ እስር ቤት ውስጥ መነኩሳት ጭምር ይገኛሉ የሚል መረጃ ነው የደረሰን። ማይተክሊት ተብሎ የሚጠራ ቦታ ነው። ይሄ ከማይጸብሪ ወደ ዋልድባ በሚወስደው መንገድ ላይ የምትገኝ ቦታ ነች። በርካታ ሰዎች ታስረዋል የሚል መረጃ ነው ያለው። ከአዳርቃይ አካባቢም ሚሊሻ ናችሁ ያሏቸውን ሰዎች ጭምር፣ ሌላ ቦታም የብልጽግና ሰዎች ናችሁ ያሏቸውን ጭምር፣ በአጠቃላይ ግን አማራ የተባሉ ሰዎችን በአጠቃላይ እዚህ ቦታ አስረዋል። መነኩሳትን ከገዳሙ ሳይቀር አምጥተው የሚል ነው። እንግዲህ ባልተለመደ ሁኔታ አሁን የገዳሙ በወልቃይት በኩል ያለው በተለይ ማይጋባና መገዛ ሞፈር ውሃ ተብሎ የሚጠራው አካባቢ ድረስ ሰሞኑን ታጣቂዎቹ እዛ ድረስ ታይተዋል የሚል መረጃ ነው ያለው። በላይ ይሄ አዲስ ስምሪት ነው። ይሄ የወልቃይት ክፍል ነው። ገዳሙ በጣም ሰፊ መሆኑን ካሁን በፊት ያው በተደጋጋሚ ገልጸናል። የሚያውቁ ሰዎች ያውቁታል። ገዳሙ በምዕራብ በኩል ወልቃይት ነው የሚያዋስነው። በላይ በወልቃይት በኩል የማይጋባ ሞፈር ውሃና መዘጋ ተብሎ የሚጠራው አካባቢ ድረስ የህወሓት ታጣቂዎች ሰሞኑን ታይተዋል የሚል መረጃ ነው ያለን። እንግዲህ ይሄ በዚህ ልክ የሚታይ ከሆነ እንግዲህ ወልቃይት አካባቢ ያለው ሁኔታ አብሮ እዚህ ጋር ግምት የሚሰጠው ነው። በተለምዶ ወልቃይት ሲባል ሜዳማውን ሁመራ ወይ ደግሞ ፍየል ውሃና እንትን አድረመጥን ወይ ደግሞ ወልቃይትን ማለት ብቻ አይደለም። ይሄኛው የወልቃይት ክፍል አሁን ታጣቂዎች እዛ አካባቢ እየተንቀሳቀሱበት ነው ወይ ደግሞ የህወሓት ወታደሮች የሚል መረጃ ነው የደረሰው። እንግዲህ በዚህ ጉድጓድ ውስጥ ከታሰሩት መካከል ወደ 6 የሚሆኑ ከገዳሙ የተወሰዱ መነኩሳት ናቸው። ከነዚህ ደግሞ አንዷ ሴት መነኩሴ መሆናቸውን ነው እየሰማ ነው በላይ። ከዛ ውጭ በርካታ ወታደራዊ ሲቪል ሰዎችንም አስረዋል የሚል መረጃ ነው የደረሰን። በዛሬ ረፋድ ላይ ይሄ ከዛሬ ወደ ዋልድባ አቅጣጫ ማይለበጣ ተብሎ በሚጠራው ቦታ ላይ ወደ ዋልድባ አቅጣጫም ዛሬ እንዲሁ በጧት ኃይል ሲያሰማሩ አይተናል ብለዋል። ከሁለት አቅጣጫ ነው እንግዲህ ወደ ዋልድባ እየገቡ ያሉት። አንደኛው ከማይጸብሪ አቅጣጫ ሲሆን ሁለተኛው ግን ከተከዜ ማዶ በቀጥታ ከደደቢት ወርደው ይሄ ደብረ አባይ ከሚባለው አካባቢና ይሄ እሱን አካባቢ ነው ቅርብ ቦታ በሚባል ነው። አሁን ዛሬማ ግድብ ተብሎ ከሚጠራው አካባቢ በቅርብ ርቀት ወገን ጸጥታ ኃይል በሚያቸው እንቅስቃሴ ውስጥ ነው ያሉት። እስካሁን ግን ምንም አይነት
እንግዲህ በሰሜን ጎንደር ከተያዙ ቦታዎች ውጭ መሆኑ
ወደ ወልቃይት አቅጣጫ መሆኑ ነው። ትክክል ነው። በላይ እንግዲህ በዛ በኩል ያለው ነገር በአጠቃላይ ሲታይ ይህንን ነው የሚመስለው። ይሄ መርሃ ገጽ ጊዮርጊስ ተብሎ የሚጠራው ይሄ መዘጋና ወልቃይት አካባቢ ያለው ሁኔታ ልዩ ትኩረት ካልተሰጠው በስተቀር አደገኛ ነው። በየትኛውም ሁኔታ ወደ ወልቃይት ያለውን እንቅስቃሴ ሊያባብስ ይችላል የሚል ነው የተነገረው። ይሄ መርሃ ገጽ ጊዮርጊስ ተብሎ የሚጠራው ወልቃይት፣ መዘጋ፣ ሞፈር ውሃ የማይጋባ አቅጣጫዎች ናቸው። በላይ እነዚህ እዛ አካባቢ ሲሆኑ ከሱዳን አቅጣጫም እንደዚሁ ተመሳሳይ እንቅስቃሴዎች እንዳሉ ነው እየተሰማው። በተለይ ይሄ ነጭ አፈር ተብሎ የሚጠራው በኩል ይሄ ከሁመራ ትይዩ ባለው የሱዳን አካባቢ ከተለያዩ ካምፖች እሱ ሲሆን፣ ሌላው በላይ በተለምዶ በሁመራ ወልቃይት ወደ ትግራይ ነበር መረጃ ይለዋወጣሉ ተብሎ የሚገመተው። አሁን ግን ባልተለመደ አቅጣጫ በተለይ የአርማጭሆ ጠገዴን አቅጣጫ ይዞ ወደ እነሱ መረጃ በተለይ ይሄ ከገንዘብ የሳተላይት ስልኮችን የአካባቢ ሰዎች ጭምር በመረጃን በመጠቀምና ያኛውን ጥብቅ ፍተሻ ያለበትን ቦታ በመተው በዚህ በኩል እንደዚህ አይነት መተላለፎች አሉ።
ተያይዞ የሚታየው የመተማ መስመር አሁን በፊት ኮሪደሩ ክፍት ሆኗል ለተሽከርካሪ፣ አሁን ደግሞ የንግድ መስመሩ አጠቃላይ ክፍት መሆኑን
ለሰው ትራፊክም ክፍት ነው፣ ልክ ነው፣
ክፍት ሆኗል እና እሱ የሚሰጠውንም ነገር ከጥንቃቄ አንጻር በደንብ የጸጥታ ኃይሉ መስራት ያለበትን ከዚሁ ጋር ማያያዝ ይቻላል። በፊት የነበረው የተወሰኑ አካላትን እንቅስቃሴ ነው። አሁን ግን የህዝብ እንቅስቃሴንም የንግድ እንቅስቃሴንም የከፈተ ስለሆነ ከእሱ ጋር ያለውንም
አዎ ትክክል ነው። በላይ ከሱዳን አቅጣጫ አሁን እንግዲህ በንግድም በመደበኛ እንቅስቃሴም በተለይ የጋላባትና የመተማ ገበያ ክፍት ከሆነ የተለመደ ብዙ የህዝብ እንቅስቃሴ ነው የሚኖረው በየዕለቱ። እሱ እንግዲህ ሱዳን ውስጥ ሰልጥነው ለተቀመጡ የህወሓት ታጣቂዎች የሚሰጠውን ጠቀሜታና ይህን አጋጣሚ እንዲጠቀሙበት እንደሚችሉ መገመት ያስፈልጋል። ግን ይሄኛው ይሄ በአብደራፊ አርማጭሆ ጠገዴ ያለው መስመር መደበኛ እንቅስቃሴ በሙሉ ቁጥጥር ሊደረግበት ይገባል የሚል መረጃ ነው ያለው። ከዚያ በዚህ በኩል የሳተላይት ስልኮችን ጭምር በእንስሳቶች ጭምር በመያዝ በበረሃው በረሃ በመሸክለክ ጭምር ወደ ትግራይ ሳይጓጓዙ አይቀሩም የሚል መረጃ ነው የወጣው። በዚህ ደግሞ እንግዲህ በገንዘብም በሌላ መንገድ በጥቅማ ጥቅም የተደለሉ ሰዎች ካሉ ከጸጥታ አካልም ከሲቪልም ጥብቅ ቁጥጥርና ክትትል እንዲደረግ መረጃዎቻችን ጠቁመዋል። በላይ እንግዲህ ወደዚህ ወደ ደግሞ ወደ ራያ አካባቢ ስንመጣ ደግሞ በላይ የራያ አካባቢም እንደዚሁ ተመሳሳይ ነገር ነው። አንዴ በጣም ነው ያሳቁኝ የመረጃ ምንጮቻችን። ራያ ሐዋላ የሚባል ነገር ሳይጀመር አይቀርም የሚል ነገር ነው የነገሩን። ምንድነው እዚህ ከመሀል ሀገር ብር በጣም ወደ ትግራይ በራያ በኩል እየሄደ ነው ብር። ይሄ ደግሞ አስተላላፊ
በፊት ተመቻችቷል ብለውናል ብለው ነበር።
አዎ ተመቻችቷል፣ ከውጭ ሀገር ልጆቻችሁን አዎ
ገንዘብ አስልኩ፣ መላኪያውን አመቻችተናል ብለዋል።
አዎ እና አሁን ይሄ ራያ ሐዋላ በሚባል ደረጃ ልክ እዚህ ከቆቦ ጀምሮ ባለው መስመሩ እስከ አላማጣ ድረስ ባለው ሁኔታ ብር በጣም በሰፊው ወደዛ እየሄደ ነው። ምንድን ነው የሚሉት? ከዚህ ከ10 ሺህ ብር 4 ሺህ ብር አስተላላፊዎች ይቆርጣሉ። እዛ አካባቢ ላሉ ቤተሰቦቻቸውን እንሰጥላቸዋለን እያሉ በዚህ ሁኔታ የተሰማሩ ሰዎች አሉ። ይሄም የጸጥታ አካላት ጭምር በዚህ መንገድ ጥብቅ ቁጥጥር ሊደረግባቸው ይችላል ይገባል የሚል መረጃ ነው ያለው። እንግዲህ ነዳጅም የተለያዩ አቅርቦቶችም በዚህ መንገድ ወደዛ አካባቢ እየተላለፉ ሳይሆን አይቀርም የሚል ነገር አለ። ከዛ ውጭ ቆቦ አካባቢ በርካታ ሰዎች ናቸው ተፈናቅለው ከራያ አላማጣ የመጡት። ከላይም ከራያ ወፍላ ወይም ከኮረምም ብዙ ሰዎች መጥተዋል። ከመቀሌ ጭምር የመጡ ተፈናቃዮች አሉ የሚል መረጃ ነው የደረሰን። መቀሌ አካባቢ የመጡ ተፈናቃዮች ትግራይ ውስጥ ያለውን አስከፊ ሁኔታ ገልጸውልናል ብሎናል የመረጃ ምንጮቻችን። በላይ አንዲት እናት ሁለት ልጆቻቸው በነሐሴ ሞተውባቸው ተፈናቅለው መጥተዋል። እንደውም ከመረጃ ጋር በተያያዘ ሴትዮዋን አነጋግረዋቸው ነበረ። ያለውን አስከፊ ሁኔታ ገልጸዋል። እኔ ምንም ተስፋ የለኝም፣ ሁለት ልጆችም ባለፈው ነሐሴ ላይ በጦርነት ሞተዋል። እዛ ያለው ነገር እጅግ አስከፊ ነው። እኔ ወደ አዲስ አበባም ቢሆን መንግስት አውቆ ለልመናም ቢሆን እንድንሄድ እኔ ብቻ አይደለሁም፣ እኔን የመሰሉ በርካታ ሰዎች አሉ። እንደዚህ አይነት ሁኔታዎች ናቸው ያሉት የሚል ነገር ነው የተናገሩት። ከዛ ውጭ እንግዲህ ራያ አካባቢ ያለው አጠቃላይ ዝግጅት እንዳለ ሆኖ በተለይ ወደ ተኩለሽ አቅጣጫ ተብሎ የሚጠራው ወደ ደጋው አካባቢ እና ይሄ ገመዱ ተብሎ ጀመዱ ተብሎ የሚጠራው አቅጣጫ ያለው እንቅስቃሴ እንዳለ ሆኖ አዲስ ቅኝ ቀበሌ ተብሎ የሚጠራው ወደ ታችኛው ወደ ዞብል ተራሮች የሚያሻግረው አካባቢ አዳዲስ እንቅስቃሴዎች መኖራቸውን የመረጃ ምንጮቻችን ነግረውናል። ራያ አካባቢ የቁም እንስሳት አለ ማለት አይቻልም ብለውናል። በጣም በየቀኑ መደበኛ ምግብ አድርገው የያዙት የአርሶ አደሮቹን የአርብቶ አደሮቹን የቁም እንስሳቶች እየነጠቁ እያረዱ ነው የሚበሉት እና እንደውም የቁም እንስሳት አለ በሚል ደረጃ ለእርሻም ለርቢ የሚሆኑ የቁም እንስሳት አልቀዋል የሚል መረጃ ነው የደረሰን። እንግዲህ ከዛ ውጭ ያው ራያ ቆቦ አካባቢ የተፈናቃዮች ቁጥር ጨምሯል። ቆቦ አካባቢ ካሉ ተፈናቃዮች እንደው ባለፈው ጋር ተጨማሪ ስጋትም ሳይኖር አይቀርም። የህወሓት ታጣቂዎች ጭምር ወደዚህ ሳይመጡ አይቀሩም። ያለው ነገር ከጥብቅ የሚባል አይደለም ቁጥጥሩ። ከተፈናቃዮቹ መካከል ለምሳሌ ባለፈው ሮብ ዕለት 18 ተፈናቃዮች ጠፍተዋል። እንግዲህ ግምታቸውን ሲያስቀምጡልን የመረጃ ምንጮቻችን ቆቦ ያለውን ሁኔታ ሰለው በታች በበረሃው አድርገው ተመልሰው ወደ ህወሓት ታጣቂዎች ሳይሻገሩ አይቀሩም እና ይሄኛው ጥብቅ ቁጥጥር ያስፈልገዋል የሚል መረጃ ነው እየደረሰን በላይ። ከዛ ዛሬማ ተብላ የምትጠራው ቅድም እዛ ሰሜን ጎንደር ያለችው ከተማ ላይ በርካታ ተፈናቃዮች አሉ። ከአዳርቃይ ከታች ከጠለምት የመጡ እነሱ እስካሁን ምንም አይነት ድጋፍ እየተደረገላቸው አይደለም የሚል መረጃም አለ። እንግዲህ የሀገር ውስጥ መረጃዎቻችን ስንቀጥል አፋር አካባቢ የአባላ፣ መጋሌ፣ በራሄሌ፣ ኮነባ ተብሎ የሚጠሩት ወረዳዎች ላይ አሁንም የህወሓት ታጣቂዎች ናቸው እነዚህን ወረዳዎች የያዟቸው። ከነዚህ ወረዳዎች አሁንም በርካታ ሰዎች በየቀኑ እየተፈናቀሉ ነው። የተፈናቃዮች ቁጥር ከግማሽ ሚሊዮን አልፏል ብለዋል የመረጃ ምንጮቻችን። በዚህ አካባቢ በየቀኑ አልፎ አልፎ የተኩስ ድምጽ ይሰማል ብዙ ቦታዎች። በተለይ አባላ አካባቢ ያለው ነገር አዳዲስ ሰዎችን ከትግራይ ጭምር እያመጡ ከተማዋ ላይ እያሰፈሩ ነው የሚል መረጃ ነው ያለው። በእኔ በኩል ያሉኝ መረጃዎች እነዚህ ናቸው። በላይ እንግዲህ የሀገር ውስጥ ሁኔታው ይሄን መስለው፣ በአንተ በኩል ያሉትን።
ጥሩ በለጠ፣ በጣም አመሰግናለሁ። አንተ ካነሳቸው ጋር በተገናኘ በቀጥታ የሚገናኙት አሁን ህወሓት እንግዲህ ይህንን አይነት ዝግጅት እያደረገ ስለመሆኑ አሁን በመረጃ የነገርህን አለ። በሌላ በኩል ደግሞ ሊያ ካሳ የሚባሉ የትግራይ ክልል አዎ፣ የትግራይ ክልል መንግስት ህዝብ ግንኙነት ናቸው።
ህዝብ ግንኙነት፣
አሁን ባለው እንግዲህ የመንግስት እውቅናው አለ፣ ሌላ እሱ ሌላ ጉዳይ ነው። ግን ዞሮ ዞሮ እሳቸው ምን ይላሉ? አሁንም ቢሆን በአፍሪካ ህብረት፣ በኬንያ እና በሌሎች ወገኖች አደራዳሪነት የተጀመረው የሰላም ጥረት እና ድርድር ቀጥሏል ብለዋል። የኢትዮጵያ መንግስት ያው ምንም አልተጀመረም ብለዋል። ካሁን በፊት ደጋግመን አቅርበነዋል። በህወሓት በኩል ይህን እያሉ ነው። በመንግስትም እንግዲህ መንግስት ብለው እነሱ በመሰረቱት ይህንን እያሉ ነው። ከፓርቲው መዋቅርም ውጭ ያለው እና ይህ ድርድር በህወሓት ብቻ ስለተነገረ አይደለም። የተለያዩ የዲፕሎማሲ ምንጮችም እየተጠቀሱ ሚዲያዎች ይህንን ደጋግሞ ብለዋል። ድርድር እየተከናወነ ስለመሆኑ ከተለያዩ ወገኖች ነው እየተሰማ ያለው። የአንድ ወገን መረጃ ብቻ አለመሆኑን መጥቀስ ይቻላል። በኢትዮጵያ መንግስት በኩል ግን ባለፈው በፓርላማ ጠቅላይ ሚኒስትሩ ከገለጹት መጨረሻ አድርገን እሱን ብንወስድ እንኳ ምንም የተጀመረ ነገር አለመኖሩ ነው እየጠቀሰ ያለው። ሌላኛው መረጃ አሁንም አፋር ካነሳው ጋር የሚገናኝ ነው። የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በህወሓትና በአፋር ልዩ ኃይላት መካከል ያለው ውጊያ የማይቆም ከሆነ የፌዴራል መንግስቱ ጥብቅ የሚለውን እርምጃ ይወስዳል ሲሉ ለዶይቼ ቬለ ተናግረዋል። ይህ ምን ማለት እንደሆነ እንግዲህ ተመልከት። እስካሁን ጦርነቱ የኔ ነው ብሎ በባለቤትነት የፌዴራል መንግስቱ የጸረ ሽብር ጦርነት ነው፣ ያው በሽብር ስለተፈረጀ ህወሓት በዛ መልኩ ፌዴራል መንግስቱ በዋናነት የሚመራው ጦርነት ነው የነበረው። አሁን አፋር እንዳልኩ አምስት ወረዳዎች በቁጥጥር ስር ነው የሚገኙት። ነገር ግን የፌዴራል መንግስቱ አሁን የወሰደውን አቋም በዚህ ውስጥ ማንበብ ይቻላል። እየወሰደው ያለው አቋም ማንበብ ይቻላል። በሁለት ኃይላት መካከል፣ የክልል ኃይላት መካከል ውጊያ እየተከናወነ ነው። ስለዚህ ገለልተኛ ሆኖ የፌዴራል መንግስቱ ውጊያው የማይቆም ከሆነ ይገባል እንደማለት ነው እና እስካሁንም ህወሓት በአፋር ላይ እያደረገው ያለውን ጦርነት በዝምታ የተመለከት ነው ግጭት ላለማባባስ ነው ብለዋል ዶክተር ለገሰ ቱሉ። ይህን መረጃ ያው ለግንዛቤ ተመልካቾችም
በላይ እሱ ላይ ለአንተ መረጃ ለማጠናከር ያክል ሰሞኑን የህወሓት ቃል አቀባይ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቃለ ምልልስ ይህንን ብሏል። በዚህ እዚያን ቃለ ምልልስ በትክክል የሚያየው ሰውና ፖለቲካ የሚያነብ ሰው ካለ ቶኖቹ ሁለቱ ጉዳይ ላይ ነው የድምጽ ወይም ደግሞ ፍረጃውን ሲያስተጋባ የነበረው። ይህም የአማራ ተስፋፊ ኃይል ያለውንና የኤርትራ ኃይሎች ያላቸውን ነው። ከፌዴራል መንግስቱ ጋር ያለውን ሁኔታ ሙሉ በሙሉ በመደበኛ ወለል ላይ አስቀምጦ ነው ሲናገር የነበረው እና አሁን ለምትለው ነገር እሱ ሁሉ ማጠናከሪያ ነው የሚሆነው።
በአፋርም በኩል እንግዲህ ይሄ ነው ያለው። ሌሎች መረጃዎችን ለማቅረብ ያክል በመተከልን የሚመለከት አንድ መረጃ አለ በለጠ። በየካቲት 23 የተፈጸመ ነው። በአድዋ ዕለት ከ30 እስከ 40 የሚሆኑ ተሽከርካሪዎችን ይዞ ወይም በእጀባ ይዘው የሄዱ የነበሩ የጸጥታ አካላትና አሽከርካሪዎች እንዲሁም የህዳሴው ግድብ ሰራተኞች ላይ ጥቃት ተከፍቶ ብዙዎች ተጎድተዋል። ይህንን ጥቃት የከፈቱት የጉሙዝ ታጣቂዎችና ሸኔ እንደሆኑ ከአካባቢው ያገኘነው መረጃ ያመለክታል። በጥቃቱ እንዳልሁት ሰዎች ከመጎዳታቸው ባለፈ ንጹሐንም በእጀባ ላይ የነበሩ የጸጥታ አካላትም ማለት ነው። ከዛ ባለፈ ሶስት ተሽከርካሪዎችም እንዲሁ ቃጠሎ ደርሶባቸዋል። መኪናው ይጓዝ የነበረው ከ30 እስከ 40 የሚሆን ተሽከርካሪ ማለት ነው ከግልገል በለስ ወደ ህዳሴ ግድቡ ወደ ጉባ ነው ሲሄድ የነበረው። ልዩ ቦታው ቆታ ወይም ደግሞ አፍሪካ እርሻ ልማት የሚባል አካባቢ ነው ይሄ ነገር የተፈጸመው። ተደጋጋሚ እንደሚባለው ይሄ ነገር ከመዋቅር ውስጥ ባለ ነው እየተፈጸመ ያለው ነው የሚሉት የአካባቢው ነዋሪዎችና የክልሉ የመንግስት ሰዎች ከዚህ ቀደምም ኢትዮ ኒውስን ባቀረበች ጊዜ አንድ እንግዳ ይህንን ብለው ነበረ። የክልሉ መንግስት ውስጥ ያሉ ሰዎች ችግር እየሆኑ ነው እና ይሄ የጸጥታ መዋቅሩ ጉዳት እንዲደርስበት ንጹሐንም እንዲጎዱ የሚያደርገው ጥቃት እጀባ የሚከናወነው ወይም ደግሞ ለህዳሴ ግድቡ የሚጓጓዙ ማቴሪያሎች በየ2 ሳምንቱ ወይም ከዛም ባለፈ ጊዜ ሊሆን ይችላል እና ልክ ሲንቀሳቀሱ መረጃ ለታጣቂዎች የሚያደርስ የክልሉ አመራር አለ ብለው ይጠረጥራሉ እና መንግስት እዚህ አካባቢ ጥብቅ ፍተሻና ክትትል ማድረግ አለበት። ታጣቂዎቹ የሚመጡት በአብዛኛው ከሱዳን አካባቢ ነው፣ ጫካ ነው፣ በደፈጣ ነው የሚያደርጉት እና ይህንን በዘወትር እንቅስቃሴ ለማስቆም አዳጋች ሊሆን ይችላል። በመንግስት መዋቅር ውስጥ ሆነው ለእነዚህ ታጣቂዎች መረጃ የሚሰጡትን አካላት ግን መንግስት ተከታትሎ እርምጃ በመውሰድ ይህንን የደፈጣ ጥቃት ሊያስቆም ይችላል። አሁን በነገር ላይ ጀነራል ሀሰን ኢብራሂም በሚመሩበት ጊዜ የአካባቢውን ኮማንድ ፖስት ሁኔታው ተሻሽሎ እንደነበረ ያነሳሉ የአካባቢው ነዋሪዎች። አሁን እንደገና የጥቃት መፈጸሙ አሳዛኝ ነው። አሽከርካሪዎችም የተጎዱበት ጥቃት ነው ይሄ የሰሞኑ ጥቃት። አሁን ባለው ሁኔታ ተሽከርካሪዎቹ ዳንጉርና አልፈው ወደ ጉባ እየገቡ ስለመሆናቸው ሰምተናል። የተወሰደ የግድቡ ማቴሪያል የለም፣ ግን ሶስት መኪኖች ሲጎዱ በዛውም ንብረትም እንደዚሁ ተጎድቷል ማለት ነው። ሌላኛው መረጃ እንደዚሁ ከአድዋ እለት የተፈጸመ ነው። በዋቻሞ ዩኒቨርሲቲ አሁን ሁኔታውን ትናንትም እያጣራን ነበረ። በጥንቃቄ ለማየት እየሞከርን ነበር። የአማራ ተወላጆች ተማሪዎች ላይ የአድዋን በዓል በሚያከብሩ ጊዜ አጼ ምኒልክንና ሌሎች የአድዋ ጀግኖችን የሚያወሳ ቲሸርት ለብሳቸዋልና ይህንን ቲሸርት አውልቁ የሚሉ ሌሎች ተማሪዎች ጋር አለመግባባት ተፈጥሮ ባለመግባባቱ ወቅት ግን የጸጥታ አካላት እኛ ላይ አድሏዊ በሆነ መልኩ እስር እንዲሁም ደግሞ ድብደባ ተኩሰውብናል የሚላሉ ተማሪዎች። አሁን ባለው ሁኔታ ኪዳነ ምሕረት የሚባል ቤተክርስቲያን ተጠልለን እንገኛለን። ሁኔታው በጥንቃቄ ታይቶ ወደ ትምህርት ገበታችን ልንመለስ ይገባል። ከዛ በፊት ግን 30 ያህል ተማሪዎች ታስረዋል። እነዚህ ተማሪዎች መፈታት አለባቸው፣ የተጎዱትም መታከም አለባቸው ብለዋል። እንግዲህ ይሄ የዩኒቨርሲቲው አስተዳደርና የአካባቢው ጸጥታ አካልም በደንብ ሁኔታውን ከማባባስ ይልቅ በማርገብ በጥንቃቄ ማየት አለበት። ዩኒቨርሲቲዎች አንድ ዩኒቨርሲቲ ያለ ችግር ወደ ሌሎች የመዛመት እድሉን እንግዲህ ሁሉም የሚገነዘበው ነው። ይህንን በማሰብ ነው እኛ መረጃውን በጥንቃቄ ለመያዝ እየሞከርን ያለ ነው። አሁን ባለው ሁኔታ በተማሪዎቹ በኩል ወደ ዩኒቨርሲቲው መግባት ይፈልጋሉ። ሲገቡ ግን መጀመሪያ የታሰሩት ይፈቱ የሚልና የተጎዱት ደግሞ ተገቢው ሕክምና እንዲደረግላቸው ጠይቀዋል። የውጭ መረጃ የበለጠ የውጭ መረጃ ስናይ እንግዲህ ኢትዮጵያን የሚመለከተውን መጀመሪያ ለማንሳት ያክል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በትግራይና ሌሎች አካባቢዎች የተፈጸሙ ወንጀሎችን የሚያጣራ ገለልተኛ ያለውን ኮሚሽን ማቋቋሙን ከዚህ በፊት ዘግበን ነበር። ለዛ ኮሚሽን እንዲመሩ ጋምቢያዊት እና ኬንያዊት ከአፍሪካ እንዲሁም ደግሞ አንድ አሜሪካዊ ሶስት ሰዎችን ሾመዋል። የኢትዮጵያ መንግስት ይህን አልተቀበለም። እንደምታስታውሰው በለጠ ያልተቀበለው አንድም የኢትዮጵያ ሰብአዊ መብቶች ኮሚሽን አብሮ የተካፈለበት ይህው ተቋም ራሱ አጣርቶ ነበር። ከአሁን በፊት ሪፖርት ማውጧል። ህወሓት አልተቀበለውም ያን ሪፖርት። ህወሓት ስላልተቀበለው ብቻ ነው ወይ አዲስ የሚቋቋመው የሚለውን ጥያቄ ማንሳት ይቻላል። ዞሮ ዞሮ የኢትዮጵያ መንግስት ያልተቀበለው ነገር ግን ይሄ ኮሚሽን አጣራለሁ ብሏል። ይሄን የሚመሩ ሰዎች መሾማቸውን የሚያሳይ ነው። ሌላኛው መረጃ ወደ ዩክሬን አጭር መረጃ እንስጥ በለጠ። ዩክሬን በተመለከተ እኛ እስካሁን እንግዲህ መረጃዎችን በደንብ እያደረስናቸው አይደለም፣ ተመልካቾች ይከታተላሉ ብለን ተስፋ አለን። 9ኛ ቀኑ ይመስለኛል ዛሬ እንግዲህ በዩክሬን ላይ ሩሲያ ጦርነት ከከፈተች ለጦርነቱ ዋና መንስኤ ወይም ደግሞ ጦርነቱን ለመክፈት ያነሳሳ የምትለው ደግሞ የኔቶ እንቅስቃሴ ለብሔራዊ ስጋቴ ነው በሚል ነው። ዩክሬንም አባል መሆን የለባትም የሚል አቋም ወስዳ ቆይታለች። ከዛ ጋር በተገናኘ ነው ምዕራባውያን በተለይ በሚዲያዎች አካባቢ በጣም ከፍተኛ የሆነ ትችት ነው የሚያቀርቡት በሩሲያ ላይ። እኔ ምን በግሌ ትግራይ እና አካባቢው ላይ በነበረው ጦርነት የምዕራባውያን ሚዲያዎች ያራግቡት የነበረውን ፕሮፓጋንዳ የምታስታውሰው ነው። በተጨባጭ መረጃው እኛ ላይ ነበር። አዲስ አበባን በተመለከተ ነገ ልትያዝ ነው፣ ዛሬ ልትያዝ ነው እና አሁን የምዕራባውያን ሚዲያዎችን የማመን ዝንባሌ የለኝም።
ሌሎች ሚዲያዎችን ግን ለማየት እየሞከርኩ ነበረ። አሳዛኝ በሆነ መልኩ ስፖርት እንኳን አልቀረም ጣልቃ እየገቡ ያሉት እነዚህ የምዕራባውያን ሀገራት እና ሩሲያን ፊፋን ጨምሮ ብዙ የስፖርት መድረኮች ላይ እየተሰረዙ ነው። በማዕቀብ እናንበረክካለን ነው እንግዲህ እያሉ ያሉት። ይህ ሁሉ ሆኖ ግን ጦርነትም እየተከናወነ ትናንትና ለሁለተኛ ጊዜ ድርድር ተቀምጠው ነበረ የዩክሬንና የሩሲያ ኃይሎች። በዛ ድርድር ስምምነት የተደረሰበት ነጥብ አለ። ይኸውም የሰብአዊ ኮሪደር የመክፈት አስፈላጊነትን ሁለቱም ኃይሎች ተስማምተዋል። እንግዲህ አንዱ መልካም ጎን እንደዚህ አይነት የጦርነትን አስከፊ ገጽታ የሚገነዘቡ ኃይሎች ሰብአዊነትን በተመለከተ እንደዚህ አይነት ስምምነት መድረሳቸው ይበል የሚያሰኝ ነው። እስካሁን 1 ሚሊዮን የሚያህል ሕዝብ ተፈናቅሏል ነው የሚባለው። ያው የሞቱትና አካላቸው የጎደሉት እንዳለ ሆኖ ማለት ነው። ምናልባት አጭር መረጃ የምትሰጥ ከሆነ ስለ ሩሲያ እየተከታተልክ ስለነበር አንተም ልትጨምር ትችላለህ። አሊያ ግን በዚሁ መረጃዎቻችንን እንቋጫለን። በለጠ፣
በሌላ ጊዜ እንመለስበት።
ጥሩ፣ በድጋሚ አመሰግናለሁኝ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። እንደ ዛሬው ሌላም ጊዜ አለፍ አለፍ እያልን በነጻ አንደበት ዝግጅታችን መረጃዎችን እናካፍላችኋለን። መልካም ጊዜ ይሆንላችሁ።